ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ በሳምንት ለ2 ቀናት ወደ እናንተ የሚደርሰው ሀገሬ ትንታኔ ከዚህ ሰዓት ጀምሮ ወደ እናንተ የሚደርስ ይሆናል። እኔ እሱባለው ጋሻውና ባልደረባዬ ደምሰው ሽፈራው ለተከታዮቹ ደቂቃዎች አብረናችሁ ቆይታ የምናደርግ ይሆናል። ደምሰው፣ እንዴት ሰነበትክ?
እግዚአብሔር ይመስገን እሱባለው።
እንግዲህ መልካም። በተለያዩ ሁኔታዎች በተደጋጋሚ ስናነሳው የነበረው የዩክሬንና የሩሲያ ጦርነት ጉዳይ አሁንም መነጋገሪያ ርዕስ ሆኖ የቀጠለ ጉዳይ ሆኗል። ባለፈው ሳምንት አርብ ዕለት እንግዲህ የአሜሪካው ፕሬዚዳንት ዶናልድ ትራምፕ እና የሩሲያ አቻቸው ቭላዲሚር ፑቲን አሜሪካ አላስካ ግዛት ላይ መገናኘታቸው ይታወሳል። ከዛ በኋላም ደግሞ ሰኞ ዕለት የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ እንዲሁም ሌሎች የአውሮፓ ሀገራት መሪዎች ወደ አሜሪካ አቅንተው ከፕሬዚዳንት ዶናልድ ትራምፕ ጋር መመካከራቸው ይታወሳል። ከዛ በኋላ የተለያዩ ጉዳዮች በርዕስነት እየወጡ ይገኛሉ። ከሰሞኑም አንዱ ጉዳይ እንግዲህ በተለይም የዩክሬንን ደህንነት የማስጠበቁ ኃላፊነት የማን ይሆናል፣ የኃላፊነት የሚወስዱ ሀገራት በሩሲያ ተቀባይነት ያገኛሉ ወይ የሚለው በጣም መነጋገሪያ የሆነ ርዕሰ ጉዳይ ሆኗል። ትላንት እንግዲህ ከፎክስ ኒውስ ጋር ቃለመጠይቅ ያደረጉት የአሜሪካው ምክትል ፕሬዚዳንት ጄዲ ቫንስም ይህንን ጉዳይ አንስተው ተነጋግረዋል። በተለይም የዩክሬንን ደህንነት የማስጠበቅ ዋስትና በአሜሪካ ጫንቃ ላይ ሊያርፍ አይችልም። አሜሪካ ድጋፍ ልታደርግ ትችላለች፣ ነገር ግን አውሮፓ ኃላፊነቱን መውሰድ አለበት የሚል ነገር ተናግረዋል። በሩሲያ በኩል ደግሞ በተለይም ከዚህ ጋር በተገናኘ የሚደረጉ ንግግሮች እኛን ሊያካትት ይችላል የሚል አይነት ንግግር ከውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭ በኩል ተሰምቷል እና ይህ ጉዳይ በዚህ ሰዓት መነጋገሪያ የሆነ ነው። ምንም እንኳን በሁለቱ ፕሬዚዳንቶች በተለይም የቭላዲሚር ፑቲን እና የዶናልድ ትራምፕ ውይይት የተኩስ አቁም ስምምነት ሊያመጣ ይችላል ወይም በተከታይነት እሱ ሊመጣ ይችላል በሚል በጉጉት ተጠብቆ ነበር። በእርግጥ እንደተጠበቀው አይደለም በሚል የሚነሱ የተለያዩ አስተያየቶች አሉ። ሆኖም ግን ሁለቱ ፕሬዚዳንቶች መገናኘታቸው በራሱ የከፈተው አዲስ በር እንዳለ ይነገራል። ይህ የደህንነት ማስጠበቅ የዩክሬን ደህንነት የማስጠበቅ ጉዳይ ግን አሁንም ቢሆን እንደ ትልቅ መነጋገር የቀጠለ ጉዳይ ነው።
አዎ፣ ከድርድሩ በኋላ አንተም እንዳነሳኸው ተጠባቂ የነበረው ቀድሞም በትራምፕም በኩል በሌሎች በአውሮፓ ሀገራትም ሲባል የነበረው የተኩስ አቁም ሊያመጣ የሚችል ድርድር እንደሆነ ነበረ ሲጠበቅ የነበረው። ሌሎች እንደሱ አይነት ሀሳቦችም ነበሩ ተደጋግመው ሲቀርቡ የነበሩት እና ከዛ በኋላ ግን ከድርድሩ በኋላ እያየናቸው ያለናቸው ነገሮች ግን ከዛ በተወሰነ መልኩ ለየት ያሉ ሆነው እያየን ነው። እና አንደኛው ይሄኛው ነው። አሁን ቀጥታ ተጠባቂው ተኩስ አቁም አለመሆን አለመደረጉን ተከትሎ በአሜሪካን በኩል ከዚህም በፊት የነበረው በተለይም በትራምፕ በኩል የነበረው ይሄ ኃይለኝነት የሚመስሉ አገላለጾች፣ እርምጃ እንወስዳለን የሚሉ አይነት ዛቻዎችን ነበር ስንሰማ የነበረው። ከድርድሩ ግን ምናልባት በአሜሪካ በኩል ይሄ ጦርነቱን በተመለከተ ለዘብተኛ የሆነ አይነት እንቅስቃሴ እንዲኖራት ያደረገ ይመስላል እና እሱንም ተከትሎ ያው የሩሲያ ተጽዕኖ እየጎላ መምጣቱን ተከትሎ የሩሲያ ቀጣይ ሚና ጦርነቱን ከቆመ በኋላ የተኩስ አቁም እንኳን ባይሆን ወደ ያለቀለት ተኩስ አቁም ወደ ሰላም የሚያመጣ አይነት መንገዶች እንኳን የሚኖሩ ከሆነ አሁን በቀጣይነት ይኖራሉ ተብሎ የሚጠበቁትን ንግግሮች ተከትሎ ዩክሬን ከዚህም በፊት ታነሳቸው የነበሩ ሀሳቦች ነበሩ። የደህንነት ዋስትና የሚል ጥያቄ አሁንም ትልቁን ቦታ የያዘው ከዛ በኋላ ያው ቀጥታ የተኩስ አቁም አለመኖሩን ተከትሎ በሂደት ይመጣል ተብሎ ለሚታሰበው ሰላም ወይም ደግሞ ጦርነት ማቆም ከዛ በኋላ ለሚኖረው የጦርነት ስጋት ዩክሬን የደህንነቴን የሚያስጠብቅልኝ አካል ወይም ደግሞ ዋስትና የሚሰጠኝ አካል እፈልጋለሁ ስትል ነበር። ለዚህም ደግሞ በዋናነት አሜሪካን ላይ ነበረ ጥያቄውን ስታቀርብ የነበረው። አሜሪካ ያንን የደህንነት የመስጠቱን ኃላፊነቱን እንድትወስድ ተደጋግማ ትጠይቅ ነበር። ያው ከአሜሪካ በኩል የነበሩት ምላሾች አሜሪካ ያንን ዋስትና የመስጠት ደረጃ ላይ እንዳልሆነች ወይም ደግሞ የመስጠት ፈቃደኝነቱ እንደሌላት ነው ስትገልጽ የነበረው። አሁንም ያኛው ጥያቄ ነው አሁን ትልቁን ከዚሁ ድርድር ጋር ተያይዞ ትልቁን ቦታ ይዞ መነጋገሪያ እየሆነ ያለው። እዚህ ጉዳይ ላይ አሜሪካ ብቻ አይደለችም፣ እነ ኔቶ፣ የአውሮፓ ህብረት፣ የተለያዩ አባል ሀገራትም እዚህ ነገር ውስጥ በቀጥታም ሆነ በተዘዋዋሪ ሀሳባቸውን እየገለጹ ያሉበት ሁኔታ ነው ያለው እና የጄዲ ቫንስ ቃለመጠይቅ ላይም ዋናውን ትኩረት የያዘው ይሄኛው ነበር እና እሳቸውም ያሉት ከዚህም በፊት ትራምፕ ይሉት እንደነበረው የደህንነት ዋስትናን በተመለከተ ከፊት መቅደም ያለባቸው ወይም ደግሞ በእሳቸው አገላለጽ የአንበሳውን ድርሻ መያዝ ያለባቸው የአውሮፓ አገራት እንደሆኑ ነው የገለጹት። እና የአውሮፓ ሀገራት ከዚህም በፊት እንደሚያነሱት የደህንነት ስጋትም አለብን ብለው እነሱ የሚያነሱ ስለነበረ ከሩሲያ ጋር በተያያዘ ይህንን አካባቢውን ደህንነት የማስጠበቅ ወይም ዋስትና የመስጠት ኃላፊነቱንም በቀዳሚነት መውሰድ የሚጠበቅባቸው እነሱ ናቸው። ከአሜሪካ በላይ ሊፈጠር ይችላል የሚለውም ስጋት ተጋላጭ የሆኑት ቀዳሚዎቹ ሀገር እነሱ እንደመሆናቸው መጠን ኃላፊነቱን መውሰድም ያለባቸው እነሱ ናቸው የሚል እምነት ነው በአሜሪካ በኩል ያለው። ጄዲ ቫንስም ይህንን ያነሱትና ምናልባት አሜሪካም ድጋፍ የምታደርግ ከሆነ፣ የደህንነት ዋስትናውን በተመለከተ የምታደርግ ከሆነ የእነሱ ከፊት መቅደም ወይም ደግሞ የተለያዩ ስራዎችን ወደ ተግባር ማድረጋቸውን ተከትሎ ነው አሜሪካ ያንን አይታ ሌሎች ድጋፎችን ልታደርግ እንደምትችል እያነሱ ያሉት። እና ምናልባት የደህንነት ዋስትናን በተመለከተ አሁን ከዚህ በፊት የነበረው አሜሪካ በተለያየ መንገድ ነበር ነገሮች እንደዚህ አይነት ምላሽ የመስጠት ነገር የነበረው። አሁን ግን ቀጥተኛ በሆነ መልኩ ነው፣ በቃ ቀጥተኛ በሆነ መልኩ ኃላፊነቱን መውሰድ ያለባቸው የአውሮፓ ሀገራት እንደሆኑ ነው እየገለጹ ያሉት። ከዚህ በፊት ያው የተወሰኑ ሙከራዎች ነበሩ ከአውሮፓ ህብረት አባል ሀገራት የሆኑ፣ ምናልባት እንግሊዝ አሁን ከህብረቱ ውጪ ብትሆንም እንግሊዝን ጨምሮ የተለያዩ ወታደራዊ ድጋፎችን ማድረግ፣ ያው ድጋፍ ማለት ከጦርነቱ መቆም በኋላ የሰላም ማስከበር በሚል እንቅስቃሴ ከፈረንሳይ ጋር ወታደሮቻቸውን በዩክሬን ለማስፈር፣ የአካባቢውን ደህንነት ማስጠበቅ በተመለከተ የሰላም ማስከበር ስራን ለመስራት ሲያቅዱ እንደነበረ የምናውቃቸው መረጃዎች ነበሩ። እና ይሄኛውም አሁን ወደ እነሱ እየተገፋ ያለ ነገር ነው የሚመስለው እና ምናልባትም በቀጣዮቹ ጊዜያት ከእነሱም በኩል የተለዩ ነገሮችን እንሰማለን ተብሎ ይጠበቃል። ምናልባት እስካሁን ያው ከእነሱ በኩል በቀጥታ የሰማናቸው ነገሮች የሉም። ቀጥተኛ ባልሆነ መንገድ የሚሰሙ ነገሮች ነው ያሉት። እና የደህንነት ዋስትና ጉዳይ አሁንም ያው ዩክሬን በዋናነት የምትፈልገው ከአሜሪካ በኩል እንዲመጣ ነው ያን የደህንነት ዋስትና። ግን ደግሞ እያየናቸው ያሉ ሁኔታዎች እንደሚያሳዩት ከሆነ አሜሪካ ያንን የምታደርግ አይመስልም እና ነገሮችም ከአሜሪካን በኩል እየተገፉ ያሉት ወደ አውሮፓውያኑ ሀገራት በኩል ነው እንዲሄዱ እየተደረጉ ያሉት።
አዎ፣ በተለይም እንግዲህ አሜሪካ በግልጽ ያስቀመጠችው ጉዳይ አለ። ፕሬዚዳንት ዶናልድ ትራምፕ አሜሪካ ዩክሬን ውስጥ ወታደሮቿን ልታሰፍር ትችላለች ወይ የሚል ጥያቄ ቀርቦላቸው ነበር። አይ ይሄ አይሆንም፣ ነገር ግን በአየር ላይ ድጋፍ ልናደርግ እንችላለን የሚል ነገር አንስተዋል። በእርግጥ የሰላም አስከባሪ ኃይል ከሆነ ውጊያ ይኖራል ማለት አይደለም። የሰላም ስምምነቱ ከተፈጸመ በኋላ ተግባራዊ ሊደረግ የሚችልም ነገር ነው። ነገር ግን በተደጋጋሚ ሩሲያ የምታነሳው ጉዳይ አለ። በተለይም የኔቶ አባል ሀገራት ወደ ዩክሬን ድንበር ገብተው እንዲሰፍሩ አልፈልግም የሚል ነገር አንስታለች። ፕሬዚዳንት ዶናልድ ትራምፕ ያለፈው ሳምንት አርብ ዕለት ከፑቲን ጋር በነበራቸው ውይይት ላይም በዚህ ጉዳይ ላይ የተወሰነ ቃል እንደተለዋወጡ፣ ፕሬዚዳንት ፑቲንም ዩክሬን ላይ የሰላም አስከባሪ ኃይል ቢሰፍር እንደማይቃወሙ፣ ነገር ግን የእሱን ሂደት የሚወስነው ዋናው ጉዳይ የሩሲያን አቋም የሚወስነው ያ ሂደቱን አስመልክቶ ስለመሆኑ ነው የተናገሩት። ሰርጌይ ላቭሮቭም የሩሲያ የውጭ ጉዳይ ሚኒስትር የተናገሩት ነገር ይሄ ነው። ምናልባት ትናንትና የኔቶ አባል ሀገራት እንዲሁም ሌሎች አካላት የተሳተፉበት በበይነ መረብ የተካሄደ ውይይት ነበረ። በተለይም ለዩክሬን የደህንነት ዋስትና መስጠትም እንደ አንዱ አጀንዳ ነበርና እንደዚህ አይነት ውይይቶች በተደጋጋሚ ከመደረጋቸው ጋር ተያይዞ ቀደም ሲል ያነሳው ይሄ የፈቃደኞች ጥምረት በሚል እንግሊዝና ፈረንሳይ በዋናነት የሚመሩት፣ መቀመጫውን ለጊዜው ፓሪስ ላይ ያደረገ፣ በኋላ ደግሞ ወደ እንግሊዝ ይመጣል ተብሎ የሚጠበቀው ስብስብም ለዩክሬን የደህንነት ዋስትና ለመስጠት በተደጋጋሚ ስብሰባዎችን እያደረገ ስለመሆኑ፣ ወታደሮችን ለማዋጣትም የተለያዩ እንቅስቃሴዎች እየተደረጉ ስለመሆኑ ይታወቃል። እና ይህንን አስመልክቶ ሰርጌይ ላቭሮቭ ያነሱት ነገር ነበረ። ለዩክሬን የደህንነት ዋስትና መስጠት አስፈላጊ ነው፣ በእሱ ላይ እንተማመናለን። ነገር ግን ለሱ በሚል የሚደረጉ ውይይቶች ላይ ሩሲያ መሳተፍ አለባት። ሩሲያ ከመሳተፏም ባለፈ ለዩክሬን ደህንነት ዋስትና የሚሰጡት እነ እንግሊዝ እና አሜሪካ የሚሆኑ ከሆነ ቻይናም መካተት አለባት በሌላ ጎን። ምክንያቱም በአንድ አቅጣጫ ብቻ ያሉ ሰዎች ከሆኑ፣ በአንድ አቅጣጫ ብቻ ያሉ ቡድኖች ከሆኑ ለዩክሬን የደህንነት ዋስትና እንሰጣለን የሚሉት፣ መልሰው ዩክሬንን ሊያጠቁ የሚችሉ፣ ሩሲያን ሊያጠቁ የሚችሉበት እድል ይኖራል የሚል ግምገማ ስለመኖሩ እንግዲህ የሚያጠያይቅ አይሆንም እና እኔ መካተት አለብኝ፣ ከኔም ባለፈ ደግሞ እነ አሜሪካና እነ እንግሊዝ የሚገቡ ከሆነ እዚህ የደህንነት ማስጠበቅ ጉዳይ ውስጥ ቻይናም ልትካተት ይገባል የሚል ነገር አንስተዋል። ከዚህ በፊት እንግዲህ ሩሲያ ዩክሬን በተለይም ኔቶ መቀላቀል ሀሳቧን ከተወች፣ እንዲሁም ደግሞ ሌሎችን ግዛቶች አሁን አራት የሚደርሱትን ግዛቶች ከዚህ ከ2022 ጦርነት ጅማሮ በኋላ ሩሲያ የተቆጣጠረቻቸውን የዩክሬን ግዛቶች ማለት ነው፣ የቀድሞ የዩክሬን ግዛቶች፣ እነሱን ለሩሲያ ለመስጠት የምትስማማ ከሆነ ራሷ ሩሲያ ለዩክሬን የደህንነት ዋስትና መስጠት ትችላለች የሚሉ ሀሳቦች በዩክሬን ባለስልጣናት ዘንድ ሲሰነዘሩ የነበሩ ስለመሆናቸው የሚታወቅ ነው። በአሁኑ ደግሞ እኛም መካተት አለብን በሚኖረው ድርድር ላይ የሚል ነገር አንስተዋል። በእርግጥ ይህ እንደ ቀጣዩ የተኩስ አቁም ስምምነት ለመፈጸምና ላለመፈጸሙ እንደ አንድ ቅድመ ሁኔታም ሊታይ የሚችል ጉዳይ ነው። ምክንያቱም ሩሲያ በራሷ በኩል የምታቀርባቸው ሀሳቦች እንዳሉ ሁሉ፣ አቋሟን እንደምታንጸባርቀው ሁሉ፣ ዩክሬንም ደግሞ ጦርነቱን የማቆም ከሆነ እነዚህ ነገሮች ቢሟሉልኝ ብላ የምታቀርባቸው ነገሮች አሉ። ከነዛ መሀል አንዱ በቀጣይ ሩሲያ ዩክሬንን እንደማታጠቃ ማረጋገጫ ማግኘት ትፈልጋለች። ያ ማረጋገጫ ሊሆን የሚችላት ደግሞ እንደዚህ አይነት መሰል የደህንነት ዋስትናዎች ናቸው። ፕሬዚዳንት ቮሎዲሚር ዘለንስኪ፣ የዩክሬኑ ፕሬዚዳንት ማለት ነው፣ በተደጋጋሚ የሚያነሱት ጉዳይ አሜሪካ የደህንነት ዋስትና እንድትሰጠን እንፈልጋለን የሚል ነገር አንስተዋል። በተለይም የአደራዳሪነቱን የሚያሸማጋይነቱን ሚና የያዘችው አሜሪካ ከመሆኗ ጋር ተያይዞ እንደሆነ ይታወቃል። ይህንን ነገር የሚያነሱት ጄዲ ቫንስ እንግዲህ ቀደም ሲል ባነሳነው ቃለ መጠይቃቸው ላይ እንዳነሱት አሜሪካ ሁለቱን ወገኖች ተገናኝተው እንዲነጋገሩ የማድረግ ነው ሚናዋ። ከዛ ባለፈ ግን የተኩስ አቁም ስምምነቱ እንዲፈጸም ማድረግ የሚያስችሉ ጉዳዮችን በተመለከተ አሜሪካ አይደለችም እነሱን ነገሮች የምትጨርሰው፣ ራሳቸው ተደራዳሪ አካላትና ሌሎች አካሎች ናቸው ብለዋል። ሌሎች አካሎች ሲሉ የአውሮፓ ሀገራት ስለመሆናቸው ግልጽ ነው። ምክንያቱም የእንግሊዙ ጠቅላይ ሚኒስትር ኬር ስታርመርም ሲያነሱት የነበረው ጉዳይ አለ። ከፕሬዚዳንት ዶናልድ ትራምፕ ጋር ሰኞ ዕለት በነበረው ስብሰባ የዩክሬን ደህንነት ማስጠበቅ ጉዳይ የዩክሬን ብቻ አይደለም፣ የአውሮፓም ጭምር ነው በሚል የሚያነሱት ነገር አለ። ምክንያቱም ግጭቱ ሊስፋፋ ይችላል፣ ወደ አውሮፓ ሌሎች ሀገራትም ሊዛመት ይችላል በሚል በተደጋጋሚ የሚነሳ ጉዳይ ከመሆኑ ጋር ተያይዞ ማለት ነው። ስለዚህ ጄዲ ቫንስ የሚያስቀመጡት እኛ የማነጋገሩን የማሸማገሉን ሁኔታ እንሰራለን፣ ነገር ግን ውሳኔው ያለው በእነዚህ አካላት እጅ ነው። ሩሲያ ልትስማማበት ይገባል፣ ዩክሬን ልትስማማ ይገባል፣ ሌሎች የአውሮፓ ሀገራትም ለዛ ደጋፊ መሆን አለባቸው። ስለዚህ የሚወሰነው የተኩስ አቁም ስምምነት በመፈጸምና ባለመፈጸሙ መሀል ያለው የእነዚህ አካላት እንቅስቃሴ ነው በሚል ያነሱት ጉዳይ አለ። እንግዲህ ጦርነቱ ከ3 ዓመታት የዘለለ ጊዜ ሲመጣ ልክ እንደዚህ እንዳለፉት 6 ወራት የሰላም ስምምነቶች ቀረብ ብለው የተደመጡበት ጊዜ አልነበረም። ባለፉት 6 ወራት እንግዲህ በተለይም ፕሬዚዳንት ዶናልድ ትራምፕ ወደ ስልጣን ከመጡ በኋላ የተለያዩ ጥረቶች ሲደረጉ እንደነበር እናስታውሳለን። የአላስካው ውይይት በተለይም ፕሬዚዳንት ትራምፕና ፕሬዚዳንት ፑቲንን ያገናኘው በትልቅነቱ ይነሳል። በቀጣይ የሚደረገው ውይይት ምናልባት ሩሲያ ሞስኮ ላይ እንዲካሄድ ፍላጎት እንዳላት ገልጻለች። ለፕሬዚዳንት ዶናልድ ትራምፕም እዛው ነው የተነገራቸው አላስካ ላይ። ምናልባት በዩክሬን በኩል ተቀባይነት እንደሌለው፣ ሞስኮ ላይ የሚደረገው ውይይት ተቀባይነት እንደማይኖረው የተገለጸ ነገር አለ። ነገር ግን በቀጣዩ ጊዜ የትም ሆነ የት በሚገናኙበት ወቅት ይህ የደህንነት ማስጠበቅ ጉዳይ እንዲሁም ሌሎች የሩሲያና የዩክሬንን ባለስልጣናት በተለያየ ጽንፍ እንዲቆሙ ያደረጉ ሀሳቦች ተነስተው ለውይይት እንደሚቀርቡ እንዲሁም የተኩስ አቁም ስምምነቱ ስለመቃረብና ስላለመቃረቡ የተሻለ ፍንጭ የሚገኝበት እሱ ይሆናል ተብሎ ይጠበቃል። ወደ አንድ ጎን ስንሄድ ደግሞ በተለይም የአውሮፓ ሀገራት ያላቸው ስጋት በአንድ በኩል የተጠናከረ የመጣ የሚመስል ሁኔታ ተሰምቷል። በተለይም ወደ ፖላንድ የሩሲያ ድሮን ፖላንድ ላይ ወድቋል። ፖላንድም ደግሞ ይህንን እንደ ከባድ ጉዳይ ተመልክተዋለች። እንደውም ኔዘርላንድ ራሱ ወታደሮችና የጦር መሳሪያ ለፖላንድ እንደሰጠችና በተጠንቀቅ እንደቆመ የፖላንድ መንግስት የሚያሳይ ነገር አለና ሆን ተብሎ ይሁን አይሁን በሩሲያ በኩል እስካሁን ድረስ የተገለጸ ነገር የለም። ምንም እንኳን ድንበር አካባቢ ያሉ እንቅስቃሴዎች መሰል ሁኔታዎች ሊያጋጥሙ እንደሚችሉ ከዚህ በፊት ሲነገር የነበረ አጋጥሞም የሚያውቅ ቢሆንም አሁን ላይ ግን በተለይም የሰላም ጥረቶች እየተካሄዱ ባሉበት ሰዓት መሰል ሁኔታዎች መፈጠራቸው ትንሽ ግራ አጋቢ ነው የሚል ነገር በፖላንድ በኩል ተነስቷል እና እነዚህ ጉዳዮች ምናልባትም የሰላም ስምምነቱን አካሄድ የማርሹን የመዘወር ማርሹን የመቀየር እድል ያላቸው ጉዳዮች ናቸው። ምክንያቱም ፖላንድ ላይ ሌላ ነገር የሚፈጠር ከሆነ አሁንም ቢሆን ከዩክሬን ጋር የሚደረገው የሰላም ጥረት መደናቀፉ የማይቀር ከመሆኑ ጋር ተያይዞ ማለት ነው።
አዎ፣ ከዚህ ቀደም የምናነሳቸው ነገሮች ነበሩ። የሩሲያና ዩክሬን ጦርነትን ማስቆም የሚለው ሀሳብ በአሜሪካና ሩሲያ በሚያደርጉት ድርድር ወይም ደግሞ ሩሲያና ዩክሬን ብቻ በሚያደርጉት ድርድር መፍትሄ የሚያገኝ አይደለም ብለን ከዚህም በፊት ስናነሳ ነበርና የዛኛው ምክንያት የኔቶ አባል ሀገራት፣ የአውሮፓ ህብረት አባል ሀገራትም የተለየ የሚፈልጉት ነገር አለ። ከዚህ ጦርነት እንዲገኝ የሚፈለግ ነገር አለ። ስምምነቱን በምን አይነት መልኩ እንዲሆን የሚያስቀምጧቸው የራሳቸው ቅድመ ሁኔታዎች አሏቸው እነዚህ ሀገራት እና ከሁለቱ ወይም ከጦርነቱ ቀጥታ ተሳታፊ ከሆኑት ሀገራት በተጨማሪም የእነዚህ ሀገራት ድርሻ ከፍተኛ ነው። ብዙ የጥያቄዎች አሏቸው። ብዙ የደህንነት ስጋት ብለው የሚያነሷቸው ነገሮች አሏቸው። ከሩሲያ ጋርም ታሪካዊ የሆኑ የሚያነሷቸው ብዙ ቁርሾች ያሏቸው ሀገራት ናቸው እና ለጦርነቱ መጀመር አንደኛው ምክንያት ይኸው የኔቶ ጋር ያለው ኔቶና ሩሲያ መካከል ያለው ቁርሾ ስለሆነ እዛ መሀል ዩክሬን በመገኘቷ ነው ጦርነቱም በዚህ መልኩ እዚህ ደረጃ ላይ እንዲደርስ ያደረገው እና አሁንም ወደ ሰላም የሚመጣው ነገር ላይ ከዚህም በፊት የተደረጉ ሁለት ሶስት ድርድሮች መሀል ላይ እንቅፋት ሲገጥማቸው የነበረው ሁለቱ ሀገራት ድርድር ያደርጋሉ ወይም ደግሞ አሜሪካም የተካተተችበት ድርድር ይደረጋል። የሆነ አይነት ፍንጮች ይታዩበትና በማግስቱ ከአውሮፓ ህብረት አባል ሀገራት ወይም ደግሞ ከኔቶ በኩል የሚወጡት ሀሳቦች እንቅፋት የሚፈጥሩ ወይም ደግሞ ያንን የሚያፈርሱ ሆነው ሲገኙ ያየንባቸው ጊዜዎች ነበሩና አሁንም ምናልባት የፖላንድ በኩል የተፈጠረው ነገር አሁን በድርድሩ ከዚህ በፊት ከነበሩት ድርድሮች ታይቷል ተብሎ የሚታሰቡትን የሰላም ጭላንጭሎች ሊያጠፋቸው ወይም ደግሞ ወደኋላ እንዳይመልስ ስጋት የሚፈጥር ይመስለኛል። ምክንያቱም ከዚህ በፊት የነበሩ ይሄ ዲፕሎማሲያዊ ንግግሮች ፈጥሯቸው የነበሩ ነገሮች ቀላል አልነበሩም እና አሁን ይሄ ተግባራዊ የሚመስል አይነት እንቅስቃሴ ነው። ወታደራዊ ድሮን በፖላንድ መሬት ላይ መውደቁ ምናልባት ምን አይነት ጉዳት እንዳደረሰ፣ ምን ያህል ድሮኖች ናቸው የሚሉት ነገሮች ዘርዘር ባለመልኩ የተባለ ነገር ባይኖርም የመኖሪያ አካባቢዎች ላይ ነው፣ መንደር አካባቢ ነው እንደወደቀ የተነገረው። ምናልባትም ወደ ዩክሬን እየተጓዘ የነበረ ድሮን ሳይሆን አይቀርም። አካባቢው ከዩክሬን እና ፖላንድ ከሚገናኙበት የሚዋሰኑበት ድንበር ወደ 62 ማይል አካባቢ ርቀት ላይ የምትገኝ መንደር ላይ ነበር የተፈጠረው እና ይህንን ተከትሎ ከፖላንድ በኩል የአየር ክልሌ ተጥሷል የሚል በውጭ ጉዳይ ሚኒስትሯ በኩል ያወጣችው መግለጫ ነበረ። ከዛ ባለፈ ዘርዘር ያሉ ከፖላንድም በኩል ከሩሲያም በኩል ደግሞ ከሩሲያ በኩል ምንም የተባለም ነገር የለም። ከፖላንድ በኩል እነዛ ነገሮች ናቸው። ነገር ግን ከኔቶ በኩል ወይም ደግሞ ሌሎች የአውሮፓ ህብረት አባል ሀገራት ወደዚህ ነገር ተስበው ለመግባት እንደ ትልቅ ምክንያት ወይም ሰበብ ሊቆጠር የሚችል ነገር ነው። ቀላል value ያለው ነገር አይደለም። ያንን ተከትሎ ይመስለኛል ኔዘርላንድ ከሌሎቹም ቀደም ብላ ጠንከር ያለ እንቅስቃሴም ማድረግ ጀምራለች። የተለያዩ ወታደራዊ ድጋፎችን ለማድረግ ቃል እስከ መግባት ደርሳለች። ወደ
300 የሚደርሱ ወታደሮችን ለመላክ
300 የሚደርሱ ወታደሮች፣ ሌሎችም እንደዚህ ወታደራዊ ድጋፎችን ለማድረግ ዝግጅት እያደረገች እንደሆነ ገልጻለች እና ይሄ እንቅስቃሴ በኔዘርላንድ ብቻ ይቆማል ተብሎ አይታሰብም። ትንሽዬ መግቢያ ቀዳዳ ነበረ በተለይ በኔቶ በኩል የሚፈለገው እና ይሄኛውን ተከትሎ ደግሞ ለየት ያለ ወይም ሌላ ወታደራዊ ውጥረት በዚህ በፖላንድ ድንበር አካባቢ ሊፈጠር ይችላል የሚል ስጋት አለ። ይሄ ስጋት ደግሞ በዩክሬን በኩል መለሳለስ ወይ ደግሞ ወደ ሰላም እየመጣ ያለውን ነገር ሌላ ማቀጣጠያ ሊሆን የሚችል አይነት ነገር ሆኖ እንዳይመጣም ሌላ ስጋት አለ እና በዚሁም መሀል ነው በዛሬው ዕለት ኔቶ ከዚሁ የዩክሬን ደህንነት ዋስትና ማስጠበቅ ጋር በተያያዘ የበይነ መረብ ውይይት አዘጋጅቶ የነበረው። ይህም ውይይት ዓላማው በዋናነት ኔቶ በምን አይነት መልኩ ድጋፍ ያደርጋል ወይም ደግሞ ለዩክሬን ዋስትና መስጠት ይችላል የሚል ጉዳዮች ላይ ያተኮሩ ነገሮች ናቸው። ይሄኛው ግን የኔቶ ዋስትና የመስጠት ሀሳብ በሩሲያ በኩል በፍጹም ተቀባይነት የሚያገኝ አይደለም። ያው ከዚህም በፊት እንደሚነሱት ከሆነ እና ኔቶ የደህንነት ዋስትና መስጠት የሚያስችል እንቅስቃሴ እዛ አካባቢ ያደረገ ማለት ያው በሌላ ቋንቋ ኔቶ ለአባል ሀገራቱ የሚያደርገውን ድጋፍ የሚያደርግበት መንገድ ተመቻችቶለታል ተብሎ ነው በሩሲያ በኩል የሚታሰበው እና ያ ደግሞ በፍጹም ተቀባይነት የሚያገኝ አይደለም። በፍጹም በምንም አይነት መንገድ የኔቶ ወታደሮችን በዩክሬን ግዛት ውስጥ እንዲገኝ ሩሲያ አትፈቅድም። በተደጋጋሚ የምታነሳው ነገር ነው። የኔቶ አባል ሳይሆኑ ግን በተናጥል ሌሎች ሀገራት እንዲሁ አዋጥተው ወታደሮችን ቢያሰፍሩ ያን ያህል ብዙ ተቃውሞ የላትም። ቅድም እንዳልከው ግን እዛ ውስጥም ቢሆን የምታነሳው ነገር አላት። የእሷ ተሳትፎ የሩሲያው ተሳትፎም የግድ እንደሆነ ምናልባትም ያለ ሩሲያ ተሳትፎ በዩክሬን ውስጥ የሚደረግ የደህንነት ዋስትና ማስጠበቅ በተመለከተ የሚደረገው ወታደራዊ ሌሎች ሀገራት ጥምረት ሀሳቡ በራሱ ይሄ ምናባዊ አይነት ነገር ነው አይነት የሚል ስላቅ የተቀላቀለበት ሀሳብ ነው በዘለንስኪ በኩል ሲገለጽ የነበረው እና ምንም ለውጥ የሚያመጣ አይደለም። ተቀባይነትም ስለማይኖረው ነገሮችን ጭራሽ ሊያባብስ ይችላል እንጂ ወደ ሰላም ያመጣል ተብሎ አይታሰብም። የዩክሬንን ደህንነት ያስጠብቃል ተብሎ አይታሰብም። ቅድም አንተ እንዳነሳኸው እነዚሁ አሁን ደህንነት ዋስትና ማስጠበቅ ወይም ደግሞ በሰላም ማስከበር በሚል መንገድ ወደ ዩክሬን ለመግባት እንቅስቃሴ የሚያደርጉ ፍላጎት አላቸው ተብሎ የሚታሰቡ ሀገራት ከሩሲያ ጋር ያላቸው ግንኙነት የሻከረ ነው፣ የወዳጅነት የሚባል አይደለም እና ያ መሆኑ በራሱ እነዚሁ ሀገራት ወታደሮቻቸውን በዛ ማስፈራቸው ለዩክሬን ወግነው ሩሲያን የሚያጠቁበት መንገድ ሊከፍትላቸው ይችላል እንጂ ሰላም ያስከብራሉ ተብሎ መሀል ላይ ሆነው በሁለቱም ወገን መሀል ላይ ሆነው ሰላም ያስከብራሉ ተብሎ አይጠበቅም። ይሄ በሩሲያ በኩል ተደጋግሞ የሚነሳ ሀሳብ ነው። ለዛም ነው አንተም እንዳልከው ሩሲያም ራሷ እዛ ቡድን ውስጥ መሳተፍ እንዳለባት፣ በተጨማሪም እንደ ቻይና ወዳጆቼ ናቸው የምትላቸው ሀገራትም ተሳትፎ እንዲያደርጉ ደጋግማ እየጠየቀች ያለችው። ያ ካልሆነ ግን ተደጋግሞ እንደዚህ አይነት እቅዶች መታቀዳቸው ያን ያህል ተግባራዊ የማይሆኑ ስለሆኑ ተቀባይነትም ይኖራቸዋል ተብሎ አይታሰብም እና እነዚህ ነገሮች አሉ። እንደዚሁ ደግሞ የሀገራቱም ቀጥታ የነ ሩሲያ የቻይናም ወደ እንደዚህ አይነት ነገር በዩክሬን በኩል ተጠይቆ መምጣት እስካሁን የነበረውን ይሄ በእጅ አዙር ወይም ደግሞ በዲፕሎማሲያዊ መልኩ የነበሩትን ድጋፎች ቀጥታ በሆነ መልኩ ወይም ደግሞ መካከለኛ በሆነ መንገድ እዛ ቦታ ላይ ተገኝታ ቻይናም የአካባቢውን ሰላም ማስጠበቅ ከዚህ በፊት ያው በአደራዳሪነትም ባይሆን የተለያዩ ተጽዕኖችን በማሳደር እንድትሳተፍ በአሜሪካን በአውሮፓ ሕብረትም በኩል ትጠየቅ ነበርና እዚህኛው ላይ ደግሞ ያው ከአውሮፓ ሕብረት የኛው ጥያቄ ባይመጣ፣ ከአውሮፓና ከአሜሪካ በኩል ይህ ጥያቄ ባይመጣም ከሩሲያ በኩል መምጣቱ ምናልባት ተግባራዊ የሚሆን ከሆነ አካባቢው ላይ ይሄ ሰላም ለማስከበርም ሊሆን ይችላል፣ የደህንነት ዋስትና ለመስጠትም በሚለው ነገር ላይ ከሌሎቹ ሀገራት በተሻለ የቻይና በዛ ቡድን ውስጥ መካተት የተሻለ ወደ ሰላም የሚሄደውን መንገድ የምር እውነተኛ መንገድ ሊያስመስለው ይችላል ተብሎ ይታሰባል። ያ ባልሆነበት መንገድ ሩሲያና እንግሊዝ ወይም ደግሞ ሌሎች የአውሮፓ ሕብረት አባላት ሀገራት ብቻ ግን መሆናቸው ነገሮችን ውጥረቶችን ጭራሽ እንዳያባብስ የሚል ነው በሩሲያ በኩል የሚታየው ስጋት።
አዎ፣ በእርግጥ እንግዲህ ስቱዲዮ እስከገባንበት ሰዓት ድረስ ቻይና ለዚህ ጉዳይ ምን አይነት ምላሽ ሰጠች የሚለው ነገር የተሰማ መልስ የለም ከዚህ ጋር ተያይዞ ማለት ነው። ነገር ግን የቻይናን ፍላጎት እንግዲህ የሚወስነው ጉዳይ ሊሆን ይችላል። የመጀመሪያው ባለቤቷ ዩክሬን ከመሆኗ ጋር ተያይዞ ዩክሬን በዚህ ላይ የምታንጸባርቀው የራሷ የሆነ አቋም ሊኖራት ይችላል። ከዚህ በፊት በተደጋጋሚነት እንደሚነሳው ግን በተለይም አሜሪካን ማዕከል ያደረገ ሰላም አስከባሪ ኃይል ወይም የደህንነት ዋስትና ማግኘት የዩክሬን ተቀዳሚ ፍላጎቷ እንደሆነ በግልጽ የሚነገር ጉዳይ ነው። እንደው የሩሲያ መገናኛ ብዙኃን ይህንን ጉዳይ አስመልክቶ ምን ይላሉ የሚለውን ስንመለከት በአብዛኛው በተለይም የፈቃደኞች የበጎ ፈቃደኞች ጥምረት በሚል የተሰባሰቡት እንግሊዝና ፈረንሳይን ጨምሮ በርከት ያሉ ሀገራት፣ ወደ 30 አካባቢ የሚደርሱ ሀገራት ማለት ነው። እነሱ መካከል ራሱ የሀሳብ ሽኩቻ አለ፣ የሀሳብ ልዩነት አለ በሚል የሩሲያ መገናኛ ብዙኃን በተለይም ራሽያን ቱዴይ ዘግቧል። እና በሩሲያ በኩል የሚነገሩ የሚነሱ ጉዳዮች በአብዛኛው ዩክሬን እየሄደችበት ያለው፣ ደህንነቷን ለማስጠበቅ እየሄደችበት ያለው መንገድ ትክክል አይደለም፣ ሩሲያን መሰረት ያደረገ ከሩሲያ ጋር ተነጋግራ ከሩሲያ ጋር ተስማምታ ነው እንደዚህ አይነት እርምጃዎች ውስጥ መግባት ያለባት እንጂ የትኛውንም ሀገር ወታደር አዋጣለሁ ስላለ እዚህ መጥቶ ይሰፍራል ማለት አይደለም። ይህ በአንጻሩ ጦርነቱን ሊያባብስ የሚችል እርምጃ ነው የሚል ነገር ነው እያነሱ የሚገኙት። ከዚህ ጎን ለጎን ግን በጣም አስገራሚው ነገር ምንም እንኳን የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ ወደ ሞስኮ ሂደው ውይይት እንዲያደርጉ ከፕሬዚዳንት ፑቲን ጋር ቢጋበዙም ወይም የሩሲያ ሀሳብ እንደዛ ቢሆንም ሩሲያ ግን በአውደ ውጊያ አሁንም ቢሆን የተለያዩ ቦታዎችን እየተቆጣጠረች ነው የምትገኘው። የተለያዩ ጥቃቶችን በተለያዩ አካባቢዎች እየፈጸመች ትገኛለች። በተለይም በዚህ በምስራቅ በኩል ያላትን ግስጋሴ አሁንም አጠናክራ ቀጥላ ነው የምትገኘው። እስከ 20% የሚደርስ የዩክሬን ግዛት እንግዲህ ከ2022 በፊት የነበረው የዩክሬን ግዛት ማለት ነው። ምክንያቱም ከዛ በኋላ የተለያዩ ህዝበ ውሳኔዎችን አድርጌ ወደ ግዛት ቀላቅያቸዋለሁ የምትላቸው ግዛቶች ስላሉ በሩሲያ በኩል ማለት ነው። በተለይም እነዚህ አራቱ ግዛቶች፣ ቀደም ያለው ደግሞ የክሬሚያም ጉዳይ አሁንም ቢሆን አነጋጋሪ ነውና በእነዚህ ግዛቶች ላይ ያለው ወታደራዊ እንቅስቃሴም ከሌላው ጊዜ ባልተናነሰ መንገድ እየተከናወነ ነው። አሁንም የሰላም ድርድሮች እየተካሄዱ ቢሆንም በአውደ ውጊያ ግን አሁንም የተለያዩ እንቅስቃሴዎች አሉ። ዩክሬንም ራሷ ጥቃቶችን እየፈጸመች ስለመሆኗ ይነገራል። የሩሲያ መከላከያ ኃይል ወደ ከ200 በላይ የሚሆኑ የዩክሬን ድሮኖችን መትቼ ጥያለሁ የሚል ነገርም አንስቷል፣ በዚህ ባለፈው ሌሊት ማለት ነው። እና በወታደራዊ ሜዳው ያለው ነገርም በዲፕሎማሲ መስክ ከሚደረገው ግፊት ባልተናነሰ ይህም ሌላ ግፊት ነው። እንግዲህ ከዚህ በፊት በተደጋጋሚ አንስተናል። ፕሬዚዳንት ዶናልድ ትራምፕ በዚህ ሁኔታ የሚቀጥል ከሆነ ጦርነቱ ሙሉ በሙሉ ዩክሬን በሩሲያ ቁጥጥር ስር ልትውል ትችላለች ወይም ሩሲያ ልትቆጣጠራት ትችላለች የሚል ነገር ሲያነሱ እንደነበረ እናስታውሳለን። አሁን የዩክሬን ሕገ መንግስት ደግሞ መሀል ላይ አለ። የትኛውንም ግዛት አሳልፎ መስጠት አይቻልም። ማንም ሊፈርም አይችልም አሁን ባለው የዩክሬን የፖለቲካዊ ስርዓት መሰረት። ሩሲያ ደግሞ በእነዚህ አራት ግዛቶች ላይ ምንም አይነት የምቀይረው አቋም የለኝም የሚል ነገር ስታነሳ እንደነበረ እናስታውሳለን። ምክንያቱም ህዝበ ውሳኔ አድርጌያለሁ፣ ይዣቸዋለሁ፣ ሙሉ በሙሉ በእኔ ቁጥጥር ስር ነው የሚውሉት የሚል ነገር ስታነሳ እንደነበር እናስታውሳለን። አሜሪካ ደግሞ መሀል ላይ የሚመስል አቋም አላት።
የተወሰኑ ግዛቶች ወደ ሩሲያ ይሄዳሉ፣ ሌሎቹ ደግሞ ይመለሳሉ የሚል አይነት አቋም አለ። በዚህ መሀል ሆኖ ነው እንግዲህ የደህንነት ዋስትናው ጉዳይ የሚመጣው። አሁን ቻይና ስትመጣ እንደው ያለምንም ዋጋ ሊሆን አይችልም። አሁን ቻይና እንኳን ትምጣ ቢባል አንደኛ economically ም የሚጎዳት ነገር አለ። በኢኮኖሚው ዘርፍም ወታደሮቿን ወደዛ ማሰማራት የሚጎዳት ነገር አለ። ከዛ ባለፈም ደግሞ የሰላም አስከባሪ ኃይል እዛ ከገባ በኋላ በሚፈጠሩት ነገሮች የዲፕሎማሲው መስክ በተለይም ከሩሲያ ጋር ያላት ዲፕሎማሲ፣ ከአሜሪካ ጋር ያላት ዲፕሎማሲ በዚህ ውሳኔ መሰረት መረበሹ አይቀርም። ከአሜሪካ ጋር እንግዲህ በተራዘመ የድርድር ሂደት ውስጥ እንዳለች እናውቃለን። በተለይም ፕሬዚዳንት ትራምፕ ከመጡ በኋላ ከታሪፍ ጋር በተያያዘ በተጀመሩ ሰጣ ገባዎች የተወሰኑ ያህል ቀናት እየተሰጠ ድርድር ለማካሄድ ተሞክሯል። አሁንም ቢሆን ተጨማሪ ቀናት ተሰጥተው ሁለቱ ሀገራት በድርድር ላይ ስለመሆናቸው ይታወቃል። ስለዚህ ቻይና ይህ ጥያቄ ከቀረበላት እምቢ ማለትም እሺ ማለትም በዲፕሎማሲው መስክ ይዞት የሚመጣው ሌላ ራሱን የቻለ ጉዳይ ስለሚኖር እሱ ታሳቢ መደረጉ አይቀርም። ሩሲያ ደግሞ በተለይም ሙሉ በሙሉ ምዕራባውያን የኃይል የበላይነት የወሰዱበት ወይም ምዕራባውያን ብቻ ያሉበት የሰላም አስከባሪ ኃይል እንዲኖር አትፈልግም። ምክንያቱም የኃይል ቀደም ሲል እንዳነሳ ነው መልሶ ራሷን የሚያጠቃ፣ መልሶ ራሷን የሚበላ ሊሆን የሚችልበት እድል ከመኖሩ ጋር ተያይዞ ማለት ነው። ስለዚህ የአውሮፓ ሀገራት እዚህ ጋር የወሳኝነት ሚና አላቸው። አሜሪካም የምትወስንበት የራሷ የሆነ አካሄድ፣ የራሷ የሆነ አቅጣጫ ይኖራታል። ምክንያቱም ቀጣዩ ሶስተኛ ዙር ድርድር ተካሂዷል በሁለቱ ሀገራት፣ ሁለት ዙር ድርድር ተካሂዷል በሁለቱ ሀገራት መካከል። ቀጣይ በመሪዎች ደረጃ የሚካሄድም ሆነ በዲፕሎማቶች ደረጃ የሚካሄደው ውይይት አሜሪካን ማዕከል ያደረገ የመሆን እድሉ በጣም ከፍተኛ ነው። ስለዚህ አሜሪካም የድርድሩን ቀጣይ አካሄድ በመወሰን ረገድ ይህ የደህንነት ዋስትና ጉዳይ ወሳኝነት አለው። የአሜሪካው ምክትል ፕሬዚዳንት ጄዲ ቫንስ እንዳሰመሩበት ግን አውሮፓ ይህንን ኃላፊነት ሙሉ በሙሉ ይወስዳል። አሜሪካ ድጋፍ ልታደርግ ትችላለች። የስምምነቱ ቀጣይ ሁኔታ ግን እርግጠኛ ሁነን ይህ ነው የምንለው ነገር አይደለም። በቀጣይ የሚኖሩትን ነገር እናያለን የሚል ነገር ነው ያነሱት እሳቸው።
አዎ፣ የስምምነቱ ጉዳይ በተለይ የሁለተኛው በትራምፕና በአሜሪካና በሩሲያ መካከል ቀጥታ የተደረገው ስምምነት ወይም ውይይት በአላስካ የተካሄደው ማለት ነው፣ ከዚህ በፊት ከነበረው ነገሮች ብዙ ነገሮችን የለወጠ ነው። በተለይ በአሜሪካ በኩል ያም እንደ ማሳያ ብለን የምናነሳቸው ከዛ በፊት ቅድም ለማንሳት ሞክሬያለሁ። አሜሪካ ትከተላቸው የነበሩ መንገዶች፣ ዶናልድ ትራምፕ ያነሷቸው የነበሩ ሀሳቦች ነበሩ። ከድርድሩ በፊት ያነሷቸው ሀሳቦች አንተም ቅድም ያነሳው ሩሲያ የምታቀርባቸው የተወሰኑ መደራደሪያ ሀሳቦችን በአሜሪካ በኩል ተቀባይነት ያገኙ የሚመስሉ አይነት ንግግሮችን ከትራምፕም ከአሜሪካ የተለያዩ ባለስልጣናት በኩል ስንሰማ ነበር። የነዚህ የግዛት አካላት ጋር በተያያዘ በተለይ በዋናነት የሚቀርበው እሱ ስለሆነ እንደሱ አይነት ነገሮችን ስንሰማ ነበር። ከዛም በኋላ ከዚህኛው ደግሞ ከአላስካ ውይይት በኋላ አብዛኛው የአሜሪካ ወይም የትራምፕ እንቅስቃሴ የተለሳለሰ ወደ መሆን መጥቷል። ምናልባትም እየተባለ ያለው በተለይ ይሄኛው ከፑቲን ጋር በቀጥታ ያደረጉት ውይይት የጦርነቱን ውስብስብነት በአግባቡ የተረዱበት ውይይት ነው ተብሎ ነው እየተነገረ ያለው እና በጣም የተወሳሰበ ነው። የብዙ አካላት ቀጥተኛ የሚባል ደረጃ ያለ ተሳትፎ ያለበት ነው። ለዛም ነው የመጀመሪያውን ከፑቲን ጋር ካደረጉት ውይይት በኋላ ከዜሌንስኪ ጋር በዋይት ሀውስ የተደረገው ውይይት ላይ ሌሎችም የአውሮፓ ሀገራት መሪዎች እንዲሳተፉበት የተደረገው። ቀድመንም አንስተነው ነበረ። ከውይይቱም በፊት ከነዚሁ ሀገራት ጋር በኦንላይን ውይይት አድርገው እንደነበረ እናስታውሳለን። ከዛም በኋላ ከድርድሩም በኋላ ይህንን ውይይት አስቀጥለውታል። አሁንም ቀጥተኛ ተሳታፊ እንዲሆኑ ይፈልጋሉ። ተሳትፏቸው ግን ከዲፕሎማሲ ከሌሎች ነገሮች ባለፈ ጦርነቱ አሁን ወደ ሰላም ለማምጣት የሚያስፈልጉት የሚቀርቡ ነገሮችም ላይ የየራሳቸው ሚና ሊጫወቱ ይገባል። አሁን አሜሪካ ከዚህ በፊት የምታነሳቸው ነገሮች የተዋጃቸው ነገሮች አሉ። ለመደራደሪያ ከፑቲን ጋር ከሩሲያ ጋር በሚኖረው መደራደር ላይ የምታነሳቸው ነገሮች ነበሩ፣ ሩሲያ እንድታደርግ የምትፈልጋቸው ነገሮች አሁን ላይ የተወሰኑትን ወደ መተው መምጣቷን እያየንበት ያለነው ሁኔታ ነው ያለው እና በተለይ የባለፈው ድርድር ብዙ ነገሮችን የለወጠ ነው። ብዙ ነገሮችን የለወጠ ነው እና ይሄ መሆኑ ደግሞ በአሜሪካና በአውሮፓ መካከል ከዚህ በፊት የነበሩት ለሩሲያ ለዩክሬን የሚደረጉበት የድጋፍ እንቅስቃሴን ሌላ አይነት ቅርጽ እንዲይዝ ያደረገው ነው። አሁን እያየን ያለነውም እሱን ነው። ቀጥታ የአውሮፓ ሀገራት ዋነኛውን ድርሻ መውሰድ አለባቸው። ቅድም እንዳነሳሁት ዋነኛው የስጋቱም የምኑም ቅርበት ያሉት እነሱ እንደመሆናቸው መጠን ከፍተኛውን ድርሻ መውሰድ እንዳለባቸው ነው በአሜሪካ በኩል የሚነሳው። ያንን ነው አሜሪካ መደገፍ የምትፈልገው።
በቀጥታ ሙሉ ኃላፊነቱን ወስዶ የመደገፍ እንቅስቃሴ ውስጥ አትገባም። ምክንያቱም አሁን ዩክሬን የምታቀርባቸው፣ ሩሲያ የምታቀርባቸው መደራደሪያ ሀሳቦች ብዙዎቹ የሚቀለበሱ አይነት አይደሉም። ቅድም አንተ እንዳነሳኸው ከድርድሩ ጎን ለጎን እያደረገቻቸው ያለው ወታደራዊ እንቅስቃሴዎች ሌላ ተጨማሪ ኃይል እንዲኖራት እያደረገ ነው። የመደራደሪያ አማራጮቿን እያሰፋላት እየመጣ ነው ያለው እና አሁንም ለዛ ነው አሁን የአሁኑ መደራደሪያ ላይ የሰላም ማስከበር ወይም ደግሞ የደህንነት ዋስትና የሚለው ጉዳይ ላይ ከልነ አውሮፓ ሀገራት ወይም ደግሞ ከአሜሪካ በኩል የሚነሳው ነገር ላይ ሌላ ተጨማሪ ሚዛንም ሊደፋ የሚችል ምክንያት ነው እያቀረበች ያለችው። የሌላ የአውሮፓውያን ወይም ደግሞ የምዕራባውያን የበላይነት ብቻ ያለበት የሰላም ማስከበር እንቅስቃሴ ሳይሆን ሌሎችም የተሳተፉበት ፍትሐዊ የሆነ የሰላም ማስከበር እንቅስቃሴ እንዲኖር ነው ጥያቄ የምታቀርበው። እንደውም እስካሁን በሩሲያ በኩል ከሚቀርቡት የተኩስ አቁም ወይም ደግሞ ለሰላም አማራጮች ከሚቀርቡ የመደራደሪያ አማራጮች በጣም ይሄ ግልጽ በሆነ መልኩ ፍትሐዊ ነው የምንለው አይነት መደራደሪያ ነው። ግን ምናልባትም ደግሞ ቅድም እንዳነሳነው ድርድሩን ወደ ሰላም የሚካሄደው መንገድ ወደ ኋላ የሚጎትቱ ምክንያቶች ውስጥ አንዱ እንዳይሆንም ደግሞ ያሰጋል። እንደዚህ አይነት እንቅስቃሴዎችን አውሮፓውያኑ ይቀበሉታል ማለት አስቸጋሪ ነው። ለሰላም ማስከበር እንዲመጡ የሚቀርቡት እነ ቻይናም ሊሆኑ ይችላሉ፣ ሌሎች ሀገራትም ቅድም አንተ እንዳነሳኸው እሺ ብለው የመቀበል እድላቸው መሀል ላይ የሚያስቀምጣቸው አይነት ነገር ብዙ የራሱ ኢኮኖሚያዊም ዲፕሎማሲያዊም ብዙ politics ያለበት ጉዳይ ስለሆነ እሱም ቀላል አይደለም። እሱም ደግሞ ራሱን ችሎ ረዘም ያለ ጊዜ የሚፈጅ ዲፕሎማሲያዊ እንቅስቃሴ ወይም ንግግሮችን ይፈልጋል ተብሎ ይታሰባል። አሁን ቻይናንም ወደዚህ የማሸማገል ወይም ሰላም ማስከበር እንቅስቃሴ ውስጥ ላምጣ የሚለው ነገር ከቻይና ጋር ራሱን የቻለ ሌላ ውይይት የሚፈልግ ነው። ያም ውይይት ደግሞ ሩሲያና ቻይና ብቻ የሚያደርጉት አይደለም፣ ወይ ሩሲያና አሜሪካ ብቻ የሚያደርጉት አይደለም። ዩክሬንም ትኖርበታለች። የአውሮፓ ህብረት እና የኔቶ አባል ሀገራትም እንዲኖርበት ያስገድዳል። ምክንያቱም ኔቶም የአውሮፓ ህብረት አባል ሀገራትም ከቻይናም ጋር መሰል የሚያነሷቸው ብዙ ነገሮች ስላሏቸው የቻይና ደግሞ ወደዚሁ ወደ አህጉራቸው መምጣት ራሱን የቻለ ሌላ አይነት ስጋት ከዩክሬን ከሩሲያም ጋርም የሚኖራት እንቅስቃሴን ማጠናከር እንዳይሆንም፣ ወታደራዊ እንቅስቃሴዋን ማጠናከር እንዳይሆንም ሌላ ስጋት ይፈጥርባቸዋልና እነዚህ ሁሉ አሁን የተመጣችዋንም የሰላም አማራጭ ስጋት ውስጥ ሊከቱ የሚችሉ ናቸው ተብሎ ይታሰባል።
አዎ፣ በእርግጥ አውሮፓ ራሷ የዩክሬን የደህንነት ዋስትና መስጠት ይከብዳታል ተብሎ አይታሰብም። እነሱም ፈቃደኛ ይሆናሉ ተብሎ ነው እንግዲህ የሚገመተው። ነገር ግን የአሜሪካን ተሳትፎ የሚፈልጉበት ራሱን የቻለ ምክንያት ስላለ ነው። ምክንያቱም ሩሲያ አሜሪካ ስትኖርና ሳትኖር ልትሰጥ የሚችለው ግብረ መልስ የተለያየ ከመሆኑ ጋር ተያይዞ በተለይም እንደው ትክክለኛ የሆነ የደህንነት ደንበኛ የሆነ የደህንነት ማስጠበቂያ መንገድ አሜሪካን ያካተተ ቢሆን የተሻለ ነው የሚል ጉዳይ ነው እንጂ አውሮፓ ቀደም ሲል እንዳነሳሁት የእንግሊዝ ጠቅላይ ሚኒስትር ኬር ስታርመር እንዳነሱትም የዩክሬንን ደህንነት የማስጠበቅ ጉዳይ የዩክሬን ጉዳይ ብቻ አይደለም፣ የአውሮፓን ደህንነት ማስጠበቅም ጭምር ነው የሚል አቋም ስላለ እሱን ማድረጋቸው አይቀርም። ነገር ግን አሁን ፖላንድ ላይ እየተፈጠረ ያለው ነገር፣ ሩሲያ ደግሞ የምታንጸባርቀው አቋም ጉዳዩን የበለጠ ውስብስብ እያደረገው መሄዱ አይቀርም። በቀጣይ ጊዜያት እንግዲህ የሚኖሩ አዳዲስ መረጃዎችን ይዘን ደግሞ በቀጣዩ ሳምንት የሀገሬ ትንታኔ መርሃ ግብራችን የምንመለስበት ይሆናል። የተወደዳችሁ ተመልካቾቻችን እስከዚህ ሰዓት ድረስ አብረናችሁ የቆየነው እኔ እሱ ባለው ጋሻውና ባልደረባዬ ደምሰው ሽፈራው ነበርን። አብራችሁን ስለቆያችሁ እንዲሁም ስለተከታተላችሁን እጅግ እናመሰግናለን። ሌሎች የሀገሬ ቴሌቪዥን መሰናዶች ይቀጥላሉ። እኛ ግን እዚሁ ጋር እንሰናበታችኋለን። ጤና ይስጥልን።